እውነት ከመስቀሉ ስርስ ሲነሳስ። ስለዚህ ተመልከቱ፣ መስቀል መቃብሩ ላይ ስታለቅስ አልነበረችም? መቃብሩ ላይ ማን ነበር? ዮሴፍ፣ ኒቆዲሞስ፣ ከዚያስ ቆይ አትቸኩሉ። ዮሐንስና ጴጥሮስ፣ ዮሴፍና ኒቆዲሞስ፣ ሚካኤልና ገብርኤል፣ ማርያም መግደላዊት፣ ከዚያስ እመቤታችን ቅድስት ድንግል ማርያም አልነበሩ? በዚያ ክርስቶስ ተገለጠ። ታዲያ ዮሴፍና ኒቆዲሞስ ተመልከቱ፣ ሚካኤል እና ገብርኤል አሉ። ዮሐንስና ጴጥሮስ የፓትርያርክና የሊቀ ጳጳስ ምሳሌዎች ናቸው። ዮሴፍና ኒቆዲሞስ የገባሬ ሰናይ ካህንና የንፍቅ ካህን ምሳሌዎች ናቸው። ሚካኤልና ገብርኤል የዲያቆንና የንፍቅ ዲያቆን ምሳሌዎች ናቸው። ማርያም መግደላዊት የምዕመናን ምሳሌ ናት። ጉድጓዱ የቤተ ክርስቲያን ምሳሌ ናት። በዚያ ድንግል ማርያም መገኘቷ ድንግል ማርያም በቤተ ክርስቲያን የሰበሰበችን እሷ ስለሆነች ነው።
ፊተኛና ኋለኛ መጀመሪያና መጨረሻ እኔ ነኝ ብሏል። እሱ ተናግሯል። በልጁ የሚያምን የዘላለም ሕይወት አለው እንጂ የዘላለም ሞት የለም። በልጁ የሚያምን የዘላለም ሕይወት አለው። እንዳትቀሰፊ፣ እንዳትቀሰፊ፣ ዕድሜሽን በክርስቶስ ኢየሱስ ለሱ ኑሪ፣ ለሱ ታዘዢ፣ እንዳትቀሰፊ። አሁን ከደስ በኋላ ምን እንደምትሆኚ አታውቂም። በልጁ የሚያምን የዘላለም ሕይወት አለው። ኢየሱስ ያድናል። ዋታ ካታላባሴ ኮራላጋ ኢየሱስ ይወድሻል። ኢየሱስ ይወዳችኋል።
አምላክነቱን ያውቃሉ ብሏል። ገና ነው
ያድናል፣ ይታደግማል። ኢየሱስ ጌታ ነው።
የጌታውን ቤት ያውቃል። የጌታውን ቤት ይጠብቃል። ጌታ ውሎ ሲገባ ይቀበለዋል ብሏል። ገና ነው መላእክት።
ሃሌሉያ።
ፈጠረ?
ስላሴ።
ስላሴ ስንት ናቸው?
አንድም ሶስት።
አንድነታቸው በምንድን ነው?
የተደፈነ ነገር ነው ያላችሁ። ትበሳጫላችሁ። አንዳንዶች ከኦርቶዶክስ የወጣችሁ ናችሁ። እስካሁን ቆቡን አድርጋችሁ ነው የምትናገሩት። ከኦርቶዶክስ ከወጣ ቆቡን ለምን አደረግከው? ይሄ እኮ የበግ ለምድ ለብሰው ከሚመጡ ተጠበቁ ለሚለው ጥሩ ትምህርት ሆነህናል። ቆብ እያደረግክ የምትቀርበው ኦርቶዶክስ ያልሆንከው። ይሄ ማለት ደግሞ ሌብነትም ነው። ሌባው ሊያርድ ይመጣል አይደል ያለው ዮሐንስ ወንጌል ምዕራፍ 10 ላይ ጌታ። ሌባ መሆን አያስፈልግም። ግልጽ ሆነ ክራቫትን አድርገ መቅረብ ነው። እንደ ዶክተር ወዳጄነህ ምን አስፈራ? ቆብ አድርገ መስቀል አድርገ የማታምንበትን የምትቀርብ ከሆነ አይሆንም። ስለዚህ እናንተ ተጨንቃችኋል፣ አይቻለሁኝ። የምትሉትንም እስከ ማጣት ደርሳችኋል። አንዳንዶች መጽሐፍ ቅዱስን በአግባቡ ማንበብ አትችሉም፣ አይቻችኋለሁ። መጽሐፍ ቅዱስ እንኳን ማንበብ አትችሉም። በትክክለኛው መንገድ ስትል እስቲ እዚህ ጋር አንብብልኝ፣ እዚህ ጋር አንብብልኝ፣ አይቼዋለሁ። ምን ያህል የመጽሐፍ ቅዱስ የማንበብ ችሎታችሁ እንኳን ከዶክተር ወዳጄነህ ጋር አትገናኙም። ዶክተር ወዳጄነህ እንዳየሁት interview ን ሰምቻለሁ፣ ስማ ተብዬ ያነባል፣ ደግሞም ተምሯል። ሳይማር አይደለም እኮ የሚያወራው። ያልተማረ ሰው እንዴት ዋና የማይችል ሰው ዋና ውስጥ ገብቶ ይዋኛል እንዴ? መጽሐፍ ቅዱስን ሳታውቁ መጽሐፍ ቅዱስ ገብታችሁ ትዋኛ
Jedhe Gabri'eel Maariyaamini ni gammachiise, ni gammachiise, ilma dhiiraa ni deessa jedhe Mikaa'el ergamaa kochoosaa diriirse. Qulqulloota birraatiin golboobe qulqulleetti da'oo durbummaadhaan, qulqulleetti da'oo durbummaadhaan isheen ilma dhiiraa ni deessitti hoo, isheen qulqulleetti da'oo ilma dhiiraa ni deessitti hoo. እንደዚህ።
እውነተኛ አጥማቂዎችንና እውነተኛ ያልሆኑትን አጥማቂዎች እንዴት እናውቃለን? በቤተክርስቲያን አጥማቂ የሚባል የለም። አንድ ማወቅ ያለባቸው በእኛ ቤተክርስቲያን ስርዓት አጥማቂ የሚባል የለም። እስቲ ቅዳሴ ሲያልቅ ስሙ። በቅዳሴ መሃል ለሊቃነ ጳጳሳት፣ ለጳጳሳት፣ ለካህናት፣ ለዲያቆናት፣ ለመነኮሳት፣ ለባታውያን፣ ለባልቴቶች፣ ለእነዚህ ሁሉ ይጸለያል። በእንተ ቅድሳት ውስጥ ለእነዚህ ሁሉ ይጸለያል። ለአጥማቂዎች የሚል ጸሎት አለ የለም። ከየት አመጣ ነው? ይሄ በኋላ የመጣ ነው። ሰው ጸበል ይሄዳል። ሰው ካህን ይመደባል። ካሉት ካህናት ተመድቦ ሰውየው በስነ ስርዓት እንዲጠመቅ ንስሐ የሚገባም ከሆነ ምስጢሩን እኛ እኮ አሁን እኔ አሁን አሁን ይገርመኛል። ሰይጣን ተናገረ እየተባለ የሰው ኃጢአት በካሴት እየተቀዳ ሲሄድ ካህኑ ያስፈለገበት ምክንያት እኮ ይሄ ሰውዬ የራሱን ነገር ብቻ አይደለም የሚናገረው የሰውም ጭምር።
በጣም አስደናቂ ተአምር ባንተ መለኪያ ምንድን ነው አሉኝ። እንግዲህ በዛኔ እንዲያው ሙት ማስነሳትን የመሰለ ተአምር የለም።
ብያልኳቸው ከት ብሎ ሳውቁ ምንድን ነው ስላቸው፣ አይ አላወቅከውም፣ አንደኛ አስደናቂ ተአምር ምን እንደሆነ ታውቃለህ አሉኝ። እሺ አልኳቸው። እስኪ ስለ ጌታችን ሕይወት ልንገርህ አሉኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደ ለምንድን ነው አሉ። ወዶን። ለምን ተወለደ? ወዶን። ለምን ተሰደደ? ወዶን። ለምን ተጠመቀ? ወዶን። ለምን ዞረ አስተማረ? ወዶን። ለምን ተሰቀለ መከራ ተቀበለ? ወዶን። አየኸው ልጄ፣ ጌታችን ኢየሱስ ክርስቶስ ከሰራቸው ተአምራት ሁሉ ድንቁ ተአምር መስቀል ላይ መዋሉ ነው፣ እኛን መውደዱ ነው። አንደኛ ተአምር ማለት ሰው መውደድ ናት። ልጄ ሰውን ከወደድክ 100 ሙት ካስነሳ ሰው ትሻላለህ።
ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። እኔም አምናለው አድነኝ ብዬ ቆመህ አማልደኝ ከቸር ጌታዬ፣ ክፉን ዘመን የማልፍበትን ጽናትን ስጠኝ ድል ልንሳበት። ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል።